በሚመጣው ዘመን ያዕቆብ ስር ይሰዳል ማለት እግዚአብሔር ያዕቆብን ወደ አፈር ውስጥ ጨምረዋል፣ ያዋርደዋል፣ አንገት ያስደፋዋል፣ ስደተኛ ያረገዋል፣ ባሪያ ያረገዋል። በሚመጣው ዘመን ያዕቆብ 200 ዓመት ይዘራል። ይኸው ዘር ሲዘራ 95% ይበሰብሳል፣ ይሞታል። ከዘሩ embryo የሚባል አለ። ዘሩ ውስጥ ያለ ከተዘራው ዘር 5% ተመልሶ አድጎ ወጥቶ በቅሎ ፍሬ ያፈራል። 95% ግን ይበሰብሳል፣ ይሞታል። አባብላታለሁ፣ ወደ ምድረ በዳ ወደ አፈር ውስጥ እከታታለሁ፣ ከዛ ትበሰብሳለች። 95% አካሏ ልክ እንደ ዘር ይሞታል። ይጨበጭብማል ማለት በቆልት ይሆናል። አፈር ውስጥ ሆኖ አልተገለጠም። ይጨበጭብማል ማለት እዛው አፈር ውስጥ ነው። ተደብቀ ስታድግ፣ ተደብቀ ስትጾም፣ ተደብቀ ጸጋህን ስትለማመድ፣ ተደብቀ ሰው ባያቅህም እስራኤል ባይገነዘብህም የእግዚአብሔር ጸጋና ኃይል ግን በሌሊት በቀን ባንተ ላይ ሲያልፍ፣ በቃሉ ሲያልፍ፣ በትንቢቱ በመንፈሱ ሲያልፍ፣ ይሄ የመጀመሪያው ምዕራፍ ነው። ያዕቆብ ለ200 ዓመት ይዘራል፣ ይበሰብሳል። 10ሩ ነገዶች ይበተናሉ በዓለም ሁሉ። እግዚአብሔር ስለ ኢየሱስ ክርስቶስ ሲል፣ ስለ ጥሪውና ስለ ኪዳኑ ዘር ሲል ይሁዳን ሊመልስ embryo ያደርገዋል። አብሮት እንዲያግዘው ቢንያምን ይጠራዋል። ምክንያቱም በቢንያም ኢየሩሳሌም ቤተ መቅደሱ ስላለ፣ አብረውት ደግሞ ሌዋውያንም ይኖራሉ። ምክንያቱም ሌዋውያን በይሁዳ አቅራቢያ ብዙ ስላሉ። 200 ዓመት የተዘራው ያዕቆብ ወይም እስራኤል 10 ነገዶቹ በስብሰው በዓለም ዙሪያ ተበትነው ከዓለም ጋር ተቀየጡ። ሶስቱ ነገዶችን እግዚአብሔር ይሁዳን ዋና አድርጎ ሲመልስ፣ እስራኤላውያን ዛሬ አይሁዳውያን ነው የሚባሉት። ሶስቱ ነገሮች ሲመልስ እስራኤል ያብባል፣ በፍሬያቸውም የምድሪቱን ዓለምን ፊት ሁሉ ይሞላሉ። ሞራላችሁ ይበሰብሳል፣ ስሜታችሁ ይበሰብሳል፣ ስምክ ይበሰብሳል፣ ታሪክ ይበሰብሳል፣ ነገር ይበሰብሳል፣ ህይወት ይበሰብሳል። ማደግ ስትጀምር በአንተ ማን ይጠራል? እግዚአብሔር ብቻ ይጠራል። ስለዚህ ከዚህ በኋላ የበሰበሳችሁበት ዘመን አብቅቷል። ኢሳይያስ ያለው እንደዛ ነው። 200 ዓመት ይበሰብሳሉ፣ germinate ይሆናሉ፣ 10ሩ ነገድ ይበተናል። ይሁዳ፣ ቢንያምና ሌዊ ግን ተደብቀው ማደግ ይጀምራሉ። ያለፈው የመከራ ዘመናችሁ ስር የሰደዳችሁበት ነው። የጠበቃችሁበት ዘመን ስር የሰደዳችሁበት ነው። ስር ትሰዱ ዘንድ መሰረት ይኖራችሁ ዘንድ ወደ አፈር ውስጥ ገብታችኋል።